እምቢ አትለኝም። በጣም እምቢ የምትል ሰው
አለብሽ።
ሳመኝ፣ ሳመኝ።
የምርሽ ነው?
ምን ችግር አለው?
አውቀሽ ነው?
ምን ችግር አለው? እኔ እየሳምኩ አይደል እንዴ?
ምን አለ ብትሆን ባዶ።
እውነት ምንም አይደለም። ጠላቴ አይኔ ነው፣ አይኔ ነው ጠላቴ፣ ስልኬ ነው ጠላቴ፣ እጄ ነው ጠላቴ። ይበለኝ ይበለኝ፣ አንቺ መጋዣ አንቺን እያየሁኝ ማለት ነው። ሴት መሆን ወልደው ሳይጨርሱ በሰው ልጅ አይስቁ ይላል የሀገሬ ሰው። መጨረሻ ይንሳ ላይ ብዙ ወልም እኔም ሴት ነኝ፣ ሴት እወልዳለሁኝ። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ እናንተም ጋር ሁሉ ሰላም እንደሚሆን ተስፋ እያደረግኩኝ ቪዲዮን ስትጀምሩ እንደተለመደው like እና share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድትሰጡኝ እያልኩኝ እውነት ለመናገር ዛሬ ማለት ነው እሷ ላደረገችው እኔ አፈርኩኝ፣ የምር አፈርኩኝ። ወይኔ ግን ምን አይነት ሰው ነሽ? ምን አይነት ጉድ ነሽ? በስመ አብ ወወልድ ወመንፈስ ቅዱስ። ለድራማም ቢሆን እኔ በዚህ ልክ በፍጹም አላደርገውም። እንዴ ወንድ ልጅ እኮ ነው፣ ወንድ ልጅ ነው እኮ እሱ ስሜት አለው። ምን ነው በድን አረግሹ አስመሰልሽ እኮ እንደዚህ በዚህ ልክ መፈታተን ምን ቀረሽ እኮ አንቺ እኮ ከንፈሬን ሳሚ ማለት እኮ ነው የቀረሽ። በቃ ቢስምሽ ራሱ ደስተኛ ነሽ፣ እውነት ለመናገር ማለት ነው። ሁኔታሽ ወንድ ልጅ ባፈረበት ዘመን ሴት ልጅ እንደዚህ አይን አውጣ ስትሆን በጣም ነው የሚደብረው። የምር በጣም ነው የሚያስጠላው። ምንም ለድራማ ቢሆንም እንኳን እንደዚህ አለቅጥ በቃ ማለት ከዚህ በፊት የሆነ case ቢኖርሽ እኮ ከአብርሽ ጋር ችግር የለውም። ያኔ ችግር የለውም ስልሽ ቢያንስ የሆነ step የሆነ ቦታ ስለምናውቃት ነው ብለን ቢደብረንም ላይደብረን ይችላል፣ እንዘለው ይሆናል። አንቺ ሳናቅሽ ሳታቂ ድንገት ዘው ብለሽ መተሽ ይሄን ሁሉ step መሄድ ማለት በጣም አይደብርም? ወንጀል ነው፣ ወንጀል ነው። ሲጀመር ሩታ ከሰሻት ይችን ሰው ካታ አብርሽን ራሱ ከሰሹ። አዎ በቃ ምንም ስትለመኝም ምንም ሩታ አንቺም ጋር ጥፋት ቢኖርም እንኳን ራሱ እኔ ወደ አንቺ ነው የምሆነው። ምክንያቱም ሴት ልጅ ነሽ አንደኛ፣ ሁለተኛ ምንም ብታጠፊም ጥፋት በጥፋት ላይ አይደረብም። ያንቺን ጥፋት ለመሸፈን እሱ ሌላ ጥፋት መስራት የለበትም አብርሽም ቢሆን ማለት ነው። ትናንትና ምን ብለህ ነበረ? ለጊዜው እኮ ነው ያልከው። ለዛውም ከእሷ ጋር ያለኝን ነገር ለማስተካከል ከዚህ በኋላ አንገናኝም ብልሃት ነበር አይደል እንዴ? እና ዛሬ ምን ተገኝቶ ነው ድጋሚ ያገኘሃት? ድጋሚ ከማግኘት አልፎ ደግሞ ሳሜ ስትልም መሳም አይሆንም አትልም እንዴ? አሁን እናንተ ምን ችግር አለው ልትሉ ትችላላችሁ። No ችግር አለው። ግንባር የምትሳመው ሲጀመር ሴት ልጅ ወንድ ልጅ ግንባር ከሳመ የሆነ ስሜት አለ፣ የሆነ የፍቅር ስሜት አለ ተብሎ ነው የሚታሰበው። እንግዲህ እንደ እንትናችን ማለት ነው። ወንድ ልጅ ሴት ልጅ ሲያከብር ግንባሯን ይስማል ይባላል። ሲወዳት ግንባሯን ይስማል ይላሉ። እኔ እንኳን አላቅም ይላሉ። እና እንዴት ይሄን ልታረግ ቻልክ አብርሽ? ጥያቄያችንን ልትመልስ ይገባል። እውነት ለመናገር አይኔና ስልኬ ነው ጠላቴ፣ እኔ ማንም አይደለም ጠላቴ። ቪዲዮ ማየት መጨረስም አልቻልኩም፣ አልፈለግኩም ሲጀመር ማለት ነው። ግን ዛሬ በእርግጥ አለባበስሽ ሰው መስለሻል። ቁጣችንና ምክራችንን ሰምተሻል መሰለኝ። ማንም መተሽ አዳሚ እዚህ ደግሞ እንዳትሽለጨለጭ ስነ ስርዓት ያሽ ምን አገባሽ በሱ ህይወት በሷ ህይወት እንንን እንዳትሉ። እኔም ሴት ልጅ ነኝ፣ ገባችሁ? ሴት ልጅ ነኝ፣ ነገ ሴት ልጅ እናት እሆናለሁኝ። ሩታ እንደዛ እያሰብኩ ነው ለእሷ መናገር የምፈልገው። ነፍሰ ጡር ናት ይቺ ሴት። ምንም እንኳን ብትሄድ በንዴት እሱ ደግሞ ሌላ ስህተት መስራት የለበትም። እሷ አላጠፋችም እያልኩ አይደለም፣ አጥፍታለች በወቅቱ ከአንድም ሁለት ሶስት ጊዜ ለምኗታል። ግን ደግሞ ለመናት ማለት ቀለበት ሳያወልቅ ሴት አንድ ወንድ ልጅ ከሴት ከሌላ ሴት ጋር ተገኘ ማለት ምንድን ነው? ምንድን ነው የሚያስረዳኝ አለ? ድራማ እንደሆነ በደንብ እናውቃለን። ግን ለድራማም ቢሆን በቃ እሱ እየተሸማቀቀ ነው እውነት ለመናገር። አንቺ ግን በጣም የሆነ በሰበብ በድራማው የሀገሬ ሰው ምን ይላል መሰላችሁ? በልጅ አማሃኝቶ ይበላል አንኩቶ አለ። ቢሊየነርን ባለሀብትን የሚጠላ የለም። ያው አብርሽ ታውቃላችሁ፣ በአሁኑ ሰዓት ቀንደኛ ባለሀብት ስለሆነ ኢትዮጵያ ውስጥ ያለ እድሜው ሀብት የተሰጠው ከዓይን ያውጣውና ማለት ነው። እሱን ለመብላት ያሰብሽ አሞራ ነው የምትመስሊው። ምኞት ነው ማሬ፣ ምኞት ነው። ማን በገነባው ማን በለፋበት ማን መቶ ቁጭ ይላል? ምኞት ነው እናቴ።
ብታገኝም ግማሽ በማንኪያ ነው የምታገኘው። የእነሱን ህይወትን ከምትበጠብጪ ከህይወታቸው ሹልክ ብለሽ ብትወጪ እንደ ድራማው ራሱ በጣም ይደብራል። የምር እኔ ደብሮኛል በበኩሌ። በፍጹም አይደረግም። አብርሽ ዛሬ ቻለው ቻለው። እንግዲህ አንተ ለነገሩ ምንም አችለው ነገር አለ? ምን ያልቻልከው ነገር አለ? ስንቱን ችለህ ነው እዚህ ጋር የደረስከው? እውነት ለመናገር ግን ደግሞ አሁን ትንሽ ጫን ያለው ነው፣ እየከፋ ነው። ያው ነገ ሩታ እንግዲህ አራስ ነብር ሆና እንደምትመጣ እርግጠኛ ነኝ። ምክንያቱም አስጠንቅቃታለች ትናንትና፣ ከሱ ራቂ፣ ከሱ ማትሪቂ ከሆነ የሚከሰት ከባድ ነገር አለ ብላት ነበረ። እሷ ፊት ሆና ስትቅለሰለስ ነበረ። ወደ ቤት እንደዚህ አድርጊ፣ ከወደድሹ ለምን እንደዚህ ታደርጊያለሽ? ምክር ቢጤ እየጣለች ነበረ። ግን ደግሞ አሁን ሲታይ እንደምታዩት ሩታ እንድትገባ የምታደርገው ነገር ምንም ነገር የለም። ርቃ እንድትሄድ፣ እንድትሸሽ፣ ተስፋ እንድትቆርጥ የሚያደርግ ካልሆነ በስተቀር ይሄ ምንም ለሩታ የሚያስደስታት ነገር አይደለም። ይሄን ደግሞ መቆጣጠር የሚችለው አብርሽ ራስህ ነህ ማለት ነው። ስለዚህ አብርሽ character ኡ ማለት ነው። አብርሽ ዋናው አይደለም። አብርሽ character ኡ አንተ ነህ ማስተካከል ያለብህ ይሄን ነገር። ምንም ድራማ ቢሆን በዚህ ልክ ወጣ ሲል በጣም ያስጠላል። ማለት ህዝብ ሰላማዊ ሰልፍ እንዲወጣ ብፈልገ ካልሆነ በስተቀር እውነቴን ነው የምነግርህ፣ እንደዚህ በሰላም አይመስለኝም። የምሬን ነው የምነግራችሁ፣ በሰላም አይመስለኝም። እና ብታስተካክሏት ይችን ነገር ጥሩ ነው፣ ጥሩ ነው ብትቀርባችሁ። አንቺ አይን አውጣዋ ደግሞ ማለት ነው እንደ አይንሽን ሰበር አድርጊ። ሴት ልጅ ነሽ። ነገ ማለት ነገ የምትይው ነገር የለሽም፣ ግን ለልጅሽ፣ ለልጆች፣ ለምትወልጃቸው ምናምን ለምታሳያቸው ነገር ድራማ ነው ብትያቸውም እንኳን even አያምኑሽም። እናታችን እንዴት ይሄን ነገር ታደርጊያለሽ ነው የሚሉሽ። የተባረኩ ትውልድ ከወለድሽ ካፈራሽ ማለት ነው። እና ጥሩ አይደለም። በግድ እንዲህ አድርገኝ እያልሽ ይሄ እኮ አስገድዶ ከመድፈር አይተናነስም። እንደው እንዴት ልበልሽ፣ አጋጣሚ ብታገኝ እንጂ ለመድፈርም አትመለሽም በዚህ አቋምሽ ማለት ነው። አይናውጣ character ይልሻል ይሄ ነው። እና ለ character ቢሆን ይህንን መቀበልሽ በጣም ነው የሚያስጠላው። እውነቴን ነው የምነግርሽ፣ በጣም ነው የሚደብረው። በተረፈ ቤተሰብ እናንተም የተሰማችሁን ቪዲዮ ስታዩ ሀሳብ አስተያየት ካላችሁ ማስቀመጥ ትችላላችሁ። በሀሳባችሁ ብስማማም ባልስማማም ሁላችንም በራሳችን ትክክል ነን። ግን አብርሽን ሂድበት ከምትሉት ከዚህ በኋላ በቃ የሚለውን ነገር ብታስኬዱ ደስ ይለኛል። ምንም ብትወዱትም ምንም የተሻለ ቦታ እንዲደርስ ብትፈልጉ ድራማ እንደሆነ ሕሊናችሁ ያውቀዋል። ድራማ እስከሆነ ድረስ ደግሞ ይሄን ነገር አቁሞ ህይወቱን ትክክለኛ ህይወታቸውን እንዲያሳዩን ይገባል። ይሄንን በቃ ማለት እንደ ሰው አስቡት፣ እንደ ሰውኛ ቆም ብላችሁ አስቡት፣ እንደ ሴት ቆም ብላችሁ አስቡት እና ለእሷም ለሱም ለሩታም የሚጠቅም ነገር የለውም። እውነቴን ነው የምነግራችሁ። ይሄ ምንም መጨረሻው ራሱ የእውነት ጸብ እንዳያመጣ እፈራለሁኝ። ሁሉም ነገር በድራማ በ prank ተጀምሮ ነው እውነተኛ ጸብ ብዙዎቹ ጋር የሚመጣውና እውነተኛ ጸብ እንዳያመጣ ሰጋለሁኝ። በዚህ መካከል ታውቃላችሁ ሁሉም ሰው ይጎዳል፣ እውነተኛ ጸብ ሲመጣ ማለት ነው። እና በተለይ የሚወለዱ ልጆች ከወላጆቻቸው ተለይተው ከአቅም በላይ ካልሆኑ በስተቀር ማደጋቸው በጣም challenge አለው እና ይሄ ነገር ይቁም እያላችሁ ብጽፉት የተሻለ ነው። ወዳችኋለሁ። Like ና share፣ subscribe አትርሱ። መልካም ጊዜ። ቻው ቻው።